ሰላም ለእናንተ ይሁን ውድ ተመልካቾቻችን፣ ወደ ቻናላችን ጽናት ቲዩብ እንኳን በሰላም መጣችሁ። ዛሬ ሁላችንንም የሚመለከትና ሕይወታችንን ሊለውጥ የሚችል አንድ ወሳኝ ርዕስ ይዤላችሁ መጥቻለሁ። ርዕሳችንም ያለፈውን ገጽ ዝጋ፣ የሕይወትህ ምርጥ ታሪክ ገና አልተጻፈም የሚል ነው። ብዙዎቻችን ያለፈውን ታሪክ ይዘን እንጓዛለን። ያ ማለት በሕይወታችን ውስጥ ያጋጠሙንን ስህተቶች፣ ያሳለፍናቸውን ችግሮች፣ የተፈጸሙብንን በደሎች ወይም እኛ የፈጸምናቸውን ስህተቶች ደጋግመን እናወሳለን። እነዚህ ያለፉት ነገሮች ደግሞ የአሁኑ የሕይወታችንን የመወሰንና የወደፊቱን የመገደብ አቅም አላቸው። ግን እውነት ነው ያለፈውን የእኛን ማንነት የሚወስነው? መልሱ ደግሞ በፍጹም አይደለም ነው። ታዲያ ያለፈውን ለምን እንይዛለን? ለምንስ መተው ይከብደናል? ለዚህ ብዙ ምክንያቶች አሉን። የመጀመሪያው ፍርሃት ነው። አዲስ ነገር ለመጀመር መፍራት፣ ያለፈውን ለቀን ስንሄድ ምን እንደምንሆን አለማወቅ ብዙ ጊዜ ያስፈራናል። ሁለተኛው የተሳሳተ ትርጓሜ። አንዳንዴ ያለፈው ማንነታችንን የሚገልጽ ነው ብለን እናስባለን። እኔም ሁሌም እንደዚህ ነኝ ወይም ይሄ እኔ የኖርኩት ሕይወት ነው እንላለን። ይህ የተሳሳተ ትርጓሜ ያለፈውን እንድንይዝ፣ ከባለፈው ጋር እንዳንላቀቅ ያደርገናል። ሶስተኛው የጸጸት ስሜት። ስህተት ሰርተናል ብለን የምናስባቸው ነገሮች ደጋግመን በማሰብ ራሳችንን እንጎዳለን። አራተኛው የይቅርታ እጦት ነው። ለራሳችንም ሆነ ሌሎችን ይቅርታ ማድረግ አለመቻል የተሳሳተ ትምህርት ነው። አምስተኛው ልክ ያልሆነ ትምህርት። ያለፈውን ካላሰብን ከስህተቶቻችን አንማርም የሚል የተሳሳተ ግንዛቤ ውስጣችን ይፈጠራል። ይህ ደግሞ ልክ ያልሆነ ትምህርት ነው። እነዚህ ሁሉ ያለፈው ገጽ አጥብቀን እንድንይዝ ያደርጉናል። ነገር ግን ያለፈው የትምህርት ገበታ እንጂ የእስር ቤት ቆይታ አይደለም። በትምህርት ገበታው ተምረን ወደፊት መሄድ እንችላለን። ያለፈውን ገጽ ለመዝጋት የሚያስችሉ መንገዶች። እንግዲህ ያለፈውን ገጽ ለመዝጋትና አዲስ ምዕራፍ ለመክፈት የሚያስችሉ ተግባራዊ መንገዶችን አብረን እንይ። አንደኛ፣ የተከሰተውን ነገር መቀበል ወይንም acceptance። የመጀመሪያው እርምጃ የሆነው ነገር የተፈጠረውን ነገር መቀበል ነው። ያለፈውን መቀየር አንችልም፣ መቆጣጠርም አንችልም። የተፈጠረውን እውነት አምነን መቀበል አለብን። ይህ ማለት ግን ስህተቶቻችን ወይም በደሎቻችን መደገፍ ማለት አይደለም። እውነታውን ተቀብሎ ወደፊት መሄድ ማለት ነው። ሶስተኛው ትኩረትን ወደ አሁኑ ማዞር ወይንም focus on the present። ያለፈው አልፏል፣ ወደፊትም ገና አልመጣም። ያለ ብቸኛ ነገር አሁን ነው። በአሁኑ ጊዜ የምታደርጋቸው ነገሮች የወደፊት ሕይወትን ይቀርጻሉ። አሁን ላይ ተገኝተህ እያንዳንዱን ጊዜ በአግባቡ ተጠቀምበት። ከስህተቶች መማርና መልቀቅ። ያለፈው ልክ እንደ መማሪያ መጽሐፍ ነው። ከስህተቶች ተማር፣ ትምህርቱን ውሰድና ገጹን ዝጋው። ደጋግመህ እያየህ ራስን አትቅጣ። ትምህርቱን ስለተማርክ ወደሚቀጥለው ምዕራፍ ለመሸጋገር ዝግጁ ሁን። የወደፊት ሕይወትን መገንባት ወይም build your future። ያለፈውን ስትተው አዲስ ምዕራፍ የመክፈት ዕድል ታገኛለህ። ግቦችን አውጣ፣ ህልሞችን አሳድ። የሕይወትህ ምርጥ ታሪክ ገና አልተጻፈም። ራስህ የዛ ታሪክ ጸሐፊ ሁን። ዛሬ የምትዘራው ዘር ነገ የምትቆርጠው ፍሬ ይሆናል።
አዲስ ምዕራፍ ክፈት። ያለፈውን ገጽ ለመዝጋት የወሰንከው ውሳኔ ትልቁን የሕይወትህን በር ይከፍትልሃል። ራስህን እንደገና ፍጠር። ማን መሆን ትፈልጋለህ? ምን ማድረግ ትፈልጋለህ? ያለፈው ማንነትህ እንዳይገድብህ። አዲስ ልምዶችን ፍጠር። አዲስ ቦታዎችን ጎብኝ። አዲስ ሰዎችን ተዋወቅ። አዲስ ነገሮችን ተማር። እነዚህ ሁሉ አዳዲስ ገጾች ናቸው። ለራስህ ደግ ሁን። ራስህን ውደድ። ራስህን አክብር። ለአንተ የሚበጀውን ነገር አድርግ። ተስፋ አትቁረጥ። ያለፈው ህመም ቢኖረውም ወደፊት የተሻለ ነገር እንደሚጠብቅህ እመን። አሁንም አስታውስ፣ የሕይወትህ ምርጥ ታሪክ ገና አልተጻፈም። ገና ባዶ ገጾች አሉ። በእነዚያ ገጾች ላይ ምን ትጽፋለህ? የሚያነቃቃ ታሪክ፣ የሚያስገርም ጉዞ ወይም አስደናቂ ስኬቶችን? የትኞቹን ነው መጻፍ የምትፈልገው? ምርጫው ያንተ ነው። ውድ ተመልካቾቻችን፣ ዛሬ ያለፈውን ገጽ ዘግተን አዲስ ምዕራፍ እንዴት መክፈት እንደምንችል አይተናል። ይህ ሂደት ቀላል ላይሆን ይችላል፣ ግን ይቻላል። እያንዳንዱ ቀን አዲስ ዕድል ነው፣ አዲስ ጅምር። ዛሬውኑ ያለፈውን ገጽ ለመዝጋት ወስን። የሕይወትህን ምርጥ ታሪክ ራስህ ጻፈው። ቪዲዮ ከረዳችሁ like ማድረጎን አይርሱ፣ ለጓደኛዎ ያጋሩ። እናም ለቻናላችን አዲስ ከሆኑ subscribe ማድረጎን አይርሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ ቸር ቆዩ። ጽናት ለሁሉም።